ከተቀበረ ከዓመታት በኋላ በድጋሚ ሊቀበርበት ሲቆፈር የተገኘውን ነገር አብረን ተከታትለን እንመለስ።
አላህ ይጠብቀን ከእንደዚህ አይነት እንግዲህ ሙሲባ ማለታችን፣ እንዲሁም ደግሞ በመልካችን በተለያዩ ተግባራት የምንኩራራ፣ ከኛ በላይ ሰው ያለ የማይመስለን።
የፎቶ ፍቅር ሕይወት አሳጣ። በአፍጋኒስታን በጎርፍ በተጥለቀለቀችበት ወቅት ሁለት ወጣት ወንዶች ጎርፍ መሃል ሆነው ፎቶ ለመነሳት ሲሞክሩ
አንተ ዛሬ ቲክቶክ እያየ ስንት አይነት ዳዕዋ ሊመጣልህ ይችላል። ስንቱን አዳምጠሃል? ስንቱን ታውቃለህ? አላህ በሰጠህ ኒዕማ 50,000 ዓመት ይጠይቃል።
ጥሩ ቢዳ ሴዶ ማርሻል ኩላሊትህን መሸጥህ ነው። አላህ ይሁንህ።
እሺ፣ መውሊድ ይከበር የሚል መረጃ ከቁርአንና ከሐዲስ ካመጣችሁልኝ ወላሂ እኔ ኩላሊቴም ሽጬ ቢሆን 10 በሬ አርጄ ሚስኪኖችን አበላለሁ።
ሐዬ ከመጀመሪያው ስነሳ ቢድዓ ማለት
እዚህ ዓለም ላይ ትልቅ መልካም ነገር ምን እንደሆነ ታውቃላችሁ? በሰዎች ልብ ውስጥ ደስታ መፍጠር። ይሄን ያለው ማን እንደሆነ ታውቃላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም።
فمن شرح الله صدره للإسلام فهو على نور من ربه.
أهلا وسهلا ومرحبا። السلام عليكم ورحمة الله وبركاته። ሰላም ውድና የተከበራችሁ ቻናል ተከታታዮች፣ ባላችሁበት የአላህ ሰላም እዝነት ረድኤት ቸርነት ይለሻአላህ። ዛሬም ከመገን እንደተመለከታችሁት እንግዲህ አነጋገር የተወደዱ የተመረጡ ኢስላማዊ ቪዲዮ አሉ። እጅግ በጣም ደግሞ የሚያሳዝን መረጃም አለ። ኢንሻአላህ እነዚህ ቪዲዮዎች በጋራ እንመለከታለን። ከእናንተ የሚጠበቀው ለቻናል አዲስ ከሆነ subscribe በማድረግ ነባር ቻናል like like እያደረጋችሁ ሀሳብና አስተያየታችሁን ይስጣችሁ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ቀጥታ ወደ ቪዲዮ አለፍኩላችሁ። ብዙዎቻችን ልብ እንግዲህ የማረከው እንዲሁም የወሰደው ይህ ልጅ በነገራችን ላይ ሱብሃነላህ ንግግሩ በጣም ጣፋጭ በሆነ መልኩ በተለይ በሰሞኑ ቲክቶክ ላይ መጥቶ ዳዋ ሲያደርግ ነበር። እስኪ በጋራ እንመልከት፣ እንጠቀምበታለን።
አንተ ዛሬ ቲክቶክ እያየ ስንት አይነት ዳዕዋ ሊመጣልህ ይችላል። ስንቱን አዳምጠሃል? ስንቱን ታውቃለህ? አላህ በሰጠህ ኒዕማ 50,000 ዓመት ይጠይቃል። 50,000 ዓመት ማለት አንተ በዑምርህ 40 ዓመት ልትቆይ ይችላለህ፣ 50 ዓመት ልትቆይ ይችላለህ፣ ከፍ ካለ 60 70 ዓመት ልትቆይ ይችላል። ወላኪን ግን አላህ ሂሳብ የሚያደርግህ 50,000 ዓመት። ወንድሞቼ፣ 50,000 ዓመት ማለት ቀላል አይደለም። እኛ የምናውቀው ስንት አይነት ዳዕዋዎች አለን። ስለቀራ አይደለም የሰው ልጅ እኮ ዳዕዋ የሚናገረው፣ የሰማውን ማሰማት ይችላል ወንድሜ። አላህ ግን اعلم ብሎሃል፣ እወቅ ብሎ ማወቅ ግዴታ ነው። የሰማኸውን ግን አሰማው። ያ አኺ፣ ቀብር ውስጥ ብቻህን ገብተህ ስጋና አጥንትህን ትላትል ይሻማው። ያ አላህ፣ አብሮህ እኮ ማንም የለም። ቀብር ውስጥ ተዘግቶብህ በህይወትህ አይተህ የማታውቀው ጨለማ ውስጥ ቁጭ ብለህ من ربك ሲሉ ምን ትላለህ? ያ አላህ፣ የማያውቅ ሰው እኮ አሉ እንደ አህያ لا أدري። አላህ ይጠብቀን ወላሂ ከቀብር ፈተና አላህ ይጠብቀን ወንድሞቼ፣ አላህ ይጠብቀን።
اللهم آمين يا رب العالمين። ኢንሻአላህ አላህ ሁላችንም ከቀብር ቅጣት ይጠብቀን። እጅግ እንግዲህ ውስጥ በሚነካ መልኩ መልእክት አስተላልፎልና ወንድማችን ማለት ነው። ኢንሻአላህ በሰማነው የምንጠቀም ያድርገን። ከዚህ ጋር ተያይዞ በተለይ በጣም የሚያስደነግጥና ብዙዎቻችን ያስተምራል ብዬ አስባለሁ። እንግዲህ ከተቀበረ ከዓመታት በኋላ ማለት ነው ሲቆፈር የተገኘው አስደንጋጭ ነገር አለ። በጋራ እንመልከት።
ከተቀበረ ከዓመታት በኋላ በድጋሚ ሊቀበርበት ሲቆፈር የተገኘውን ነገር አብረን ተከታትለን እንመለስ። ሰላም አለይኩም ወራህመቱላሂ ወበረካቱ። በመጀመሪያ ደረጃ ይህን ቤት follow ያላደረጋችሁ follow እንድታደርጉ፣ በመቀጠል ይህን ቪዲዮ ይማሩበታል፣ ይጠቅማቸዋል ብላችሁ የምትሏቸው ሰዎች ካሉ share፣ copy link፣ repost፣ duet እንዲሁም mention ያደርጋችሁ እንድታደርሱላቸው በትህትና ጠይቃለሁ። ልክ እንዳያችሁት ነው። አሁን ያያችሁትን ጀናዛ ከዚህ በፊት ልክ እንደኛ ሙሉ ሰውነት እጅ፣ እግር፣ አካል የነበረው ሰው ቢሆንም ከዓመታት በኋላ ሲቆፈር ግን ያ አካሉ፣ ሰውነቱ፣ እጁ፣ እግሩ የት እንደሄደ አይታወቅም። ከሱ ጋር አብሮ የተቀበረ ከፈን እንኳን ያለ ያን የመሰለ ሰውነት የለም። ዛሬ በሰውነትሽ የምትኩራሪ፣ በሰውነት የምትኩራራ፣ ከአንተ በ physical ተመክተህ ሌላው ከኔ በታች ነው ብለህ የምትኩራራ ወንድሜ፣ አንቺም ደግሞ አላህ የሰጠሽን ገላሽን ለማንም አታሳይ፣ ተሰተሪ፣ ጸጉርሽን ሸፍኚ፣ shape ሽን አታሳይ፣ የተጣበቁ ልብሶችን አትልበሽ፣ አላህን ፍሪ፣ ለወንድ ልጅ ፈተና አትሁኝ ሲባል ምን አገባሁ አላህ ፈጣሪ በሰጠኝ ውበት ምናምን እያልሽ የምትኩራሪ ሰውነት ባዳ ነው። ልክ እንደዚህ ነው። ነገ ሁላችንም ይህ ዕጣ ፋንታ ይደርሰናል። እንግዲህ እንደምታዩት ነው። አብሮ የተቀበሩት ጨርቁ ሲተርፍ እሱ ግን አፈር በልቶታል። ያን የመሰለ ሰውነት እግር አልነበሩም፣ እጅ አልነበሩም።
አፍንጫ፣ ጥርስ ያሁላ ነገሮች አልነበሩ። ከኛ የተሻለ ሰውነት የነበራቸው ሰዎች ልክ በዚህ ልክ አፈር ሆኖ ስታዩ ስናይ እኛ ልንማር ይገባል። ይህ እጣ ፋንታ ነገም ይደርሰናል። ዛሬ ለሚጠፋው ዓለም ነገ ዘላለማዊ የሆነ ቤታችን እያበላሸን ያለ ነው። እመነኝ ወንድሜ፣ አንተ ትልቅ የምትሆነው ለነገ ቤት ትልቅ የሚያደርግ ነገር ስትሰራ ብቻ ነው። ይህን ነገር ዛሬ እየሰራህ ያለው ነገር፣ ዛሬ እየሰራሽ ያለው ነገር ለነገ የማይጠቅም ከሆነ እንዳንተ እንዳንቺ የከሰረልን። ይህ ቪዲዮ አስተማሪ ነው ብላችሁ ካሰባችሁ share፣ copy link፣ repost፣ duet እንድታደርጉላችሁ በትህትና ጠይቃለሁ። ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። እጅግ እንግዲህ ብዙዎቻችን እንማርበታለን ብዬ አስባለሁ። አላህ ይጠብቀን ከእንደዚህ አይነት እንግዲህ ሙሲባ ማለት ነው። ብዙዎቻችን እንግዲህ ከዚህ ጋር ተያይዞ ብዙዎቻችን ያ አላህ ወላሂ የምንሞት ሁሉ የማይመስለን ብዙዎች አለን ብዬ አምናለሁ። ከዛም አልፎ ደግሞ እኛ ትልቅ መባል የምንችለው ለነገ አኪራ ቤታችን መስራትና መስራት እንግዲህ አለብን ብዬ አምናለሁ። ያንን ስንይዝ ነው እንግዲህ ትልቅነታችን እንትን የምንለው። ምክንያቱም እኛ የተፈጠርንበትን ዓላማ ትልቅ ዓላማ አለን። ያን ዓላማ ልናውቅ ይገባል ብዬ አምናለሁ። ለዱንያ ለብልጭልጭ ነገር ብቻ አይደለም። ለማንኛውም ተመልክተናል። የሚያስተምር ቪዲዮ ነው። በገንዘባችን እንዲሁም ደግሞ በመልካችን በተለያዩ ተግባራት የምንኩራራ ከኛ በላይ ሰው ያለ የማይመስለን ብዙዎች አለን። ከዛ ድርጊት እንቆጠብ ለማለት እወዳለሁ። እኔም እናንተን መጨረሻ አላህ ያሳምርልን፣ አላህ ከቀብር ፈተና ይጠብቀን ለማለት እወዳለሁ። እጅግ ያሳዝናል። በዚህ ጉዳይ ላይ እናንተ ምን ትላላችሁ? ወደ ሌላኛው ቪዲዮ አልፍኩላችሁ። ይህም አለ እንግዲህ ተመልከ።
የፎቶ ፍቅር ሕይወት አሳጣ። በአፍጋኒስታን በጎርፍ በተጥለቀለቀችበት ወቅት ሁለት ወጣት ወንዶች ጎርፍ መሃል ሆነው ፎቶ ለመነሳት ሲሞክሩ በጎርፉ ተወስደዋል። በዚህም ለህልፈት ተጋልጠዋል። በአፍጋኒስታንና በፓኪስታን አዋሳኝ ላይ በሚገኘው ቦታ በተከሰተው ከባድ ጎርፍ የበርካቶች ሕይወት ማለፉ ተዘግቧል። በዚህም የጎርፍ አደጋ ከባድነት ያልተረዱ ሁለት ወጣት ወንዶች ስልካቸውን በማውጣት ራሳቸውን ፎቶ ለማንሳት ሲሞክሩ ከኋላቸው በመጣ ከባድ ጎርፍ ተወስደው በአሳዛኝ ሁኔታ ሕይወታቸው አልፏል ነው የተባለው። የወጣቶቹ ሞትና የሞቱበት መንገድን የሰሙ ሰዎች ለፎቶ ያላቸው ፍቅር ሕይወታቸውን እንዳሳጣቸው ሲናገሩ ቆይተዋል። በዚህ አካባቢ ለረጅም ቀናት በቆየ የጎርፍ አደጋ ከ3000 በላይ ሰዎች ሲቆስሉ ከ900 በላይ የሚሆኑ ሰዎች ደግሞ ሞተዋል። በአፍጋኒስታን በጎርፍ በተጠቁ ዞኖች ዜጎች ጥንቃቄ እንዲያደርጉና አደገኛ እንቅስቃሴዎችን እንዲያስወግዱ ባለስልጣናቱ አሳስበዋል።
እጅግ ያሳዝናል። እኔ እንጃ እንዲህም አለ እንግዲህ ተመልከቱ። በነገራችን ላይ በፎቶ ፍቅር ሰዎች ከእንደዚህ አይነት አደጋ ለመሸሽ ይጥራሉ። በነገራችን ላይ በጣም በሚያሳዝን ሁኔታ ወደ 900 ሰዎች ናቸው አጠቃላይ እንግዲህ የሞቱት ማለት ነው። በጣም ከባድ ነው፣ ለማመን ሁሉ የሚከብድበት ነገር ነው። በፎቶ ፍቅር አስባችሁ ከባባድ እንትን ጎርፍ እየመጣ እዛ ውስጥ ሰልፊን ቆመን እነሳለን እንዴ? ከዛ ድርጊት በነገራችን ላይ ብዙዎቻችን ችግር ነው ብዬ አምናለሁ። የሆነ ችግር ሲፈጠር ስልካችን ነው የምናወጣው ሁላችንም ቢሆን በተለይ አሁን ላይ ማለት ነው። ቪዲዮ እንቀርጻለን፣ ፎቶ አብረን እነሳለን፣ ፎቶ ያን ድርጊት እንትን እንላለን፣ social media ላይ ለመፖሰት ነገራቶችን እንትን ለማለት ማለት ነው። ነገር ግን ራሳችንም እያተረፍን ራቅ ብለን እንደዚህ አይነት ነገራቶች የምናደርግ ተጠቃሚ ነን ብዬ አምናለሁ። ምክንያቱም ህይወት እስከ ማሳጣት ደረጃ የሚደርስበት አጋጣሚ እየተመለከትን ስለሆነ እጅግ በጣም ያሳዝናል። እናንተስ በዚህ ጉዳይ ላይ ምን ሀሳብ አላችሁ? አላህ ይጠብቀን ብቻ። ሰይዶ ማርሻል ምን አለ መሰላችሁ? እንግዲህ
ጥሩ ቢዳ ሴዶ ማርሻል ኩላሊትን መሸጥህ ነው። አላህ ይሁነህ።
እሺ፣ መውሊድ ይከበር የሚል መረጃ ከቁርአንና ከሐዲስ ካመጣችሁልኝ ወላሂ እኔ ኩላሊቴም ሽጬ ቢሆን 10 በሬ አርጄ ምስኪኖችን አበላለሁ።
ሐዬ ከመጀመሪያው ስነሳ ቢድዓ ማለት ከዚህ በፊት ያልነበረ ወይም ደግሞ ቁርአንም ሐዲስም ስለሱ ያልገለጸው አዲስ ክስተት ቢድዓ ይባላል። ቢድዓ የሆኑ ከቁርአንና ከሐዲስ ጋር የማይጋጩ ሁሌም የምንገለገልባቸው ነገሮች አሉ። ምክንያቱም ቢድዓ ሁለት አይነት ስለሆነ ጥሩ ቢድዓ አለ፣ መጥፎ ቢድዓ አለ።
أولا ሁልጊዜ የማይገባኝ ቪዲዮ ስትሰሩ save ቦታውን off ታደርጉታላችሁ። በተለይ እንደዚህ ረድ የሚያስፈልጋቸው ቪዲዮዎች ላይ እንደምታዩት ቪዲዮውን screen record አድርጌ ነው ያመጣሁት። المهم ወደ ዋናው point ኣችን ስንመጣ ሰዒድ እያለ ያለው መውሊድ ይከበር የሚል ማስረጃ ከቁርአን ከሐዲት ካመጣችሁልኝ ኩላሊቴን አውጥቼ ሶደቃ አደርጋለሁ ለመውሊድ ምናምን ነገር ነው ያለው። Okay፣ አንተ ደግሞ የሰጠኸው መልስ ምንድነው? ሌላ ነው። አንተ ምንድነው እያደረክ ያለኸው? ቢድዓ በእስልምናችን ሐሰና የሆነ ቢድዓ አለ፣ ሰይአ እያልክ ቢድዓን ሙባህ ለማድረግ ነው ረድህ መልስህ። አይገናኝም። ማድረግ ያለብህ ምንድነው? ይሄው ቁርአን ላይ አለ፣ ይሄው ሐዲስ ላይ አለ። ከሌለ ደግሞ የለም ብለህ መልስ መስጠት ነው እንጂ ቢድዓ ሐሰን አለው ሰያል አልተገናኘም። እስኪ የሰራውን ቪዲዮ እስኪ ዞር ብለህ ተመልከተው። እስኪ የእሱ ጥያቄ ሌላ፣ አንተ የምትመልሰው ሌላ። ጭራሽ ደግሞ ኩላሊትን አውጥተህ እንትን በልና ነገር ትለዋለህ። ጭራሽ በቂ መልስ ሳትመልስ ማለት ነው። ተረዳኝ አይደለም? ሲጀመር አይገናኝም point ኣችሁ። አሁንም ቢሆን የትኛውም ሰው መውሊድን ሸርዒ ማድረግ አይችልም። ከፈለጋችሁ አክብሩ። ሸኽ ሰይድ ሙፈሲሩ በዱላ ካልሆነ ብለዋል። Okay፣ እንደው ሸርዒ ለማድረግ አይቻልም። ቁርአን ላይ የሌለ ነገር፣ ሐዲስ ላይ የሌለ ነገር፣ ሰሓቦች የማያውቁት ጭራሽ በየዓመቱ እየጠበቁ በግ እያረዱ ግመል፣ እንደውም እነሱ ጋር ነፍ ግመል አለ አይደለ? ግመል እያረዱ የነቢዩ መሐመድን ውልደት የተወለዱበትን ቀን ዒድ አድርጎ መያዝ ጭራሽ የማይታወቅ፣ ጭራሽ ኸይር ስራ ቢሆን ከኛ ቀድሞ እነሱ ነበር የሚሰሩት። ወላሂ ለዓዚም፣ ወላሂ ለዓዚም እነሱ ነበሩ የሚሰሩት። Okay፣ ይሄ ነው። ሲቀጥል በዚህ ጉዳይ ላይ አላሁመ ህዲኩም ነው የምለው። እኔ ምንም አልልም። ለምን አሁን ሳያችሁ ምንድን ነው የሆነ እንትን የያዛችሁት የእልህ ጨዋታ፣ መውሊዱንም ስታከብሩት በእልህ ነው። ምን ታመጣለህ? በየከተማው መውሊድ ይከበራልና በሁሉም ከተማ ምን አለ እንዲህ አይነት ዒባዳ የለም ሲጀመር። እንዲሁም የነቢያቶችን የተወለዱበትን ቀን ማክበር ከእስልምና የመጣ አይደለም። ይሄ የነሷራዎች ነው። ነሷራዎች የዒሳን የውልደት ቀን ገና እያሉ ያከብሩታል። ከዛ የመጣ ነገር ነው። ከቁርአን ከሐዲስ የመጣ አይደለም። Okay፣ እና አያስኬድም። አላህን ፍሩ፣ ተመለሱ። ባረከላሁ ፊኩም።
በቃ ማስረጃ የላቸውም። ቪዲዮን ተመለከታችኋል። ወዳቸውን ምስኪን ማብላት ምን ችግር አለው ይላሉ። Even አሁን ደግሞ ጥሩ ቢድአ እና መጥፎ ቢድአ የሚባሉ አሉ ብሎ ከቁርአንና ከሀዲስ ማስረጃ አምጣ፣ ሞሊድ ተከብሯል ወይ ይከበራል ወይ የሚለውን እንግዲህ ጥያቄ ጠይቆ ነበር። ጥያቄውን አግበስብሶ ሌላ ሴዶ የጠየቀው ሌላ፣ ይህንኛው የመለሰው ሌላ። ማስረጃ የላቸውም። ነቢያችንን አትወዱም ይላሉ። ነቢያችንን ያደረጉትን ተግባር አይሰሩም። ሶሃቦች ያደረጉትን ተግባር አይሰሩም። በቅርብ ጊዜ የመጣ ነገር ነው ሞሊድ፣ ሁላችሁም ታውቁታላችሁ ብዬ አምናለሁ። እና በሞሊድ ሰበብ ደግሞ ብዙ ሽርኮች፣ ብዙ ተግባራቶች፣ ወንጀሎች እየተፈጸሙ እየተመለከትን ነው። ይህን ነገር ነው ይከበር የሚባለው። በነገራችን ላይ መቼ ነው ሐሙስ? መቼ ነው? ነገ ነው የሚከበረው? ወላሂ አለም። ለማንኛውም ይሄን ያክል ደረጃ ነው። ምን ትላላችሁ? ከዚህ ቪዲዮ አልተማራችሁም? አንድ ሰው መልስ የሚሰጥ ጠፍቶ ይሄ ሰው ይሄ ልጅ መልስ መልሶለታል። በስተመጨረሻ ግን ትክክለኛ መልስም አልመለሰለትም። ከቁርአንና ከሀዲስ መረጃ አላመጣም። ወደ ሌላኛው ቪዲዮ አለፍኩላችሁ። ሐራም አለይክ ቢድአ ነው። በብዛም ተግባር ብዙ ተግባር ነው የሚፈጸመው። አታክብሩ፣ አናከብርም። ምክንያቱም ነቢያ ሰለላሁ ዐለይሂ ወሰለም አላደረጉትም፣ አላከበሩትም። ሰዎች ልብ ውስጥ ደስታ ፍጠሩ። የማን መልእክት ነው? የነቢያችን ሰለላሁ ዐለይሂ ወሰለም መልእክት ነው። እስኪ በጋራ እንመልከተው፣ እሱ ያቀርብልናል።
እዚህ ዓለም ላይ ትልቅ መልካም ነገር ምን እንደሆነ ታውቃላችሁ? በሰዎች ልብ ውስጥ ደስታ መፍጠር። ይሄን ያለው ማን እንደሆነ ታውቃላችሁ? ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? قال النبي صلى الله عليه وسلم أفضل الأعمال إدخال السرور على قلب المؤمن አሉ። ከስራዎች ሁሉ በላጩ ስራ በሰዎች ልብ ውስጥ ደስታን መፍጠር ነው አሉ። በሰዎች ልብ ውስጥ ደስታ መፍጠር የነቢያችን ሰለላሁ ዐለይሂ ወሰለም ትልቁ ስራቸው ነበር። ያገኙትን ሰው በፈገግታ በመቀበል ይጀምራሉ። ገብቷችኋል አይደል? ነቢያችን ሰለላሁ ዐለይሂ ወሰለም እንደ እርሳቸው ፈገግታን የሚያበዛ የለም። ما رأيت أكثر تبسما من النبي صلى الله عليه وسلم አለ አንድ ሰሃባ ሲናገር፣ እንደ ነቢይ ሰለላሁ ዐለይሂ ወሰለም ፈገግታን የሚያበዛ አይቼ አላውቅም አሉ። كان لينا سهلا፣ በጣም ገር ነበሩ፣ ለሰው ሁሉ ቀላል ነበሩ። ገብቷችኋል? እና ለሰዎች ልብ ውስጥ በጣም ደስታን መፍጠር ትልቁ ስኬታቸው ነበር ለእርሳቸው። ለዚህም ነው ሰዎች ከእናንተ ባታስደስቷቸው እንዳታስከፏቸው አሉ። ባታሞግሷቸው ዝቅ እንዳታደርጓቸው፣ ባትጠቅሟቸው እንዳትጎዷቸው እያሉ ይናገራሉ። ለሰዎች ደስታ መፍጠር ትልቁ የሙስሊም ተግባር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ከስራ ሁሉ በላጩ ስራ በሰዎች ልብ ውስጥ ደስታን መፍጠር ነው። በዚያ ላይ የምስኪኖች የድሃዎች እንዲህ አይነቶች ነቢያችን ሰለላሁ ዐለይሂ ወሰለም ደስታን ፍጠሩ በሰዎች ልብ ላይ እያሉ ይናገራሉ።
በቻልን አቅም ያጀማ ኢንሻአላህ በሰማነው የምንጠቀም ያድርገን። ቪዲዮን ተመልክተናል። በቻልን አቅም ሰዎች ውስጥ በሰዎች ልብ ውስጥ ደስታ ለመፍጠር እንሞክር ለማለት እወዳለሁ። የሰዎች ሀዘን አንሁን፣ ሰዎችን አናስከፋ በቻልን አቅም ማለት ነው። ኢንሻአላህ እንግዲህ ይህ የነቢያችንም ትእዛዝ ስለሆነ በሰማነው የምንጠቀም ያድርገን። ኢንሻአላህ የዛሬ ቪዲዮአችን ይመስል ነበር። አብራችሁ ስለቆያችሁ ከልብ አመሰግናለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። መልካም